አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ይህን ቪዲዮ share share አድርጉት ቤተሰቦች፣ share በጣም ያስፈልገኛል። እንግዲህ የእህታችንን የፍቅር ታሪክ ላነብላችሁ ተገድጃለሁ ማለት ነው። ቪዲዮ ማቀናበር ስላልቻልኩኝ ዝም ብዬ በዚህ መጥቻለሁ ማለት ነው። ሱቅ እየሄዱ ነበር ያቆምነው። ሱቅ ሄድን። ቤት ውስጥና ወጣ ስል የምለብሰው ልብስ ገዛሁ። ወደ ቤት ተመልሰን እቤት እንደገባን ደወለልኝ። ሁለታችሁም ከኔ ቤት የኛ ቤት አከራያችን ነግሬዋለሁ፣ ተዘጋጅታችሁ ጠብቁት ይመጣል። ልብስ ቀይረን ጠበቅነው፣ መጣ። ሄድን። ከቤቱ ስንገባ ሰው አለ፣ ሁለት ወንዶች፣ አንዲት ሴት። ልጅቱ የጓደኛው ፍቅረኛ ናት። ሽሻ ይጠጣሉ። ምርቅን ብለዋል። መሻላ ጉድ እኮ ነው ሽሻ የሚጠጣል ሀበሻ እያልኩኝ ወደ ቤቱ ውስጥ ገባሁኝ። አንድ ሰው ቡና ያፍላ ተባለ። ጉድ እኔው ልነሳ ወይስ ምንድን ነው እያልኩኝ በውስጤ ሳሰላስል እህቴ እኔ አፈላለሁ አለች። የእህቴ ጓደኛ ከአንደኛው ጓደኛ ጋር ይጫወቱ ጀመሩ። እኔም ከፍቅረኛዬ ጋር ጨዋታ ያዝን። መኝታ class ላሳይሽ ነይ ብሎ ወደ ውስጥ እጄን ይዞ ወደ መኝታ class ክፍሉን አሳየኝ። ገባን። በሩን ከፍቶ ስንገባ wow ሲያምር አልኩት። ካላማረሽ ይቀየራል የኔ ፍቅር ብሎ ግንባሬን ሳመኝ። ሲለኝ እንዳትቀይር ያምራል። መኝታ ክፍል በጣም ሰፊ ነው። ሁለት ወንበር መሀል ላይ ትንሽ ጠረጴዛ አለ። ከክላሱ ቁጭ አልን። እንዲህ አለኝ፣ ደመወዝ ተቀብለሻል አለኝ። እኔ ምን አስቦ ነው የሚል በልቤ ውስጥ ተመላለሰብኝ። ለብዙ ሰዓታት ዝም አልኩት። ከዛ አትመልሽም ውዴ ብሎ ሲጠይቀኝ አዎ ተቀብያለሁ ስለው በቃ ወደ ስራ አትሄጂም አለኝ። እኔስ ብር ፈልጎ መስሎኝ ነበረ ያን ጊዜ ሁሉ ሰዓት በልቤ ያብሰለሰልኩት። አንድ ወር እሰራለሁ አልኩት። አትሰሪም፣ እኔ የአንድ ወር ደመወዝ እሰጥሻለሁ፣ የስራ ልብስ አመጣለሁ አልኩት። ነገ ከኔ ጋር ሄደን እናመጣለን አለ። እሺ ለእህቴ ልንገራት ላማክራት እና መልሱን እነግርሃለሁ አልኩት። ስለው እህቴን ነይ ብሎ ጠራት። ሁሉንም ነገር ነገራት። ወደ ስራ አትሄድም፣ የምርመራ ውጤት ይምጣ ከዛ እንጋባለን። እህቴ ይሄ ያንቺ ህይወት ነው። በአንቺ ህይወት መወሰን የምችይው መወሰን አልችልም። መወሰን የምችይው አንቺ ነሽ። እሺ ነገ ከሱ ጋር ሂጄ ልብሴን አመጣለሁ አልኳት። ተነስተን ወደ ሳሎን ሄድን። እራት ከውጭ ታዞ ነበር መጣ። በላን፣ ቡና ተጠጣ። የኔ ፍቅረኛ ሽሻ አይስብም፣ ለምን አይስብም የሚል ውስጤ ውስጥ ተመላለሰ። እኔን ስላየ እስከ ዛሬ ሽሻ ሳይጠጣ ብዬ ውስጤ ተገረመ። መሸ። ጓደኞቹ የሻቃቸውን ይዘው ሄዱ። እኛም ስለመሸ እዛው አደርን። እህቴ ጓደኛ ከአልጋው እኔና እህቴ ጓደኛዋ ከአልጋው አደርን። ከአልጋው አደርን። እሱ ከመጅልስ አደረ። ጧት ወደ ስራ ሲሄድ እኛ ተኝተን ነበር። አርፍዶ ቁርስ ይዞልን መጣ። ቁርስ በላን። ከኢጃዛ ቤታችን ሄድን። እኔ እቃዬን ሰበሰብኩ። ከሰዓት የምርመራ ውጤት ልቀበል ወደ ሆስፒታል ሄደን የምርመራ ውጤት ሀሪፍ ነው። ከሆስፒታል ወጥተን ወደ ስራ ቦታዬ ሄድኩ። ከሰዎቼ ነገርኳቸው። ነገ ሌላ ሰራተኛ ልላክላችሁ ስላቸው አንፈልግም አሉኝ። ወደ ቤት ተመለስን። ቤተሰቦቻችን ጋር ደወልን። ጋብቻችንን ህጋዊ አደረግን። ከአሁን ሰዓት ጀምሮ ሚስቴ ነሽ፣ ወደ ቤት እንሂድ። ከኢጃዛ ቤት ወደ እሱ ቤት ገባሁ። ከቤት ያለነው እኔና እሱ ብቻ ነበር። ወይኔ ሲያስፈራ ጨነቀኝ። እንደገና ደፍሬ የገባሁበት አልመሰለኝም። ውስጤ ተርበተበተ። ሻወር ውሰጅ፣ የገዛሁልሽን ቢጃማ እና ቢኪን ፓንት ልበሽ እና ነይ ሲለኝ ደነገጥኩ። እንዴ ልጥፋው ወይስ ምንድን ነው? ምን ላደርግ ነው እያልኩኝ ውስጤን ማስጨነቅ ጀመርኩኝ። ሻወር ወስጄ ልበሽ ያለኝን ለበስኩኝ። ወደሱ ሄድኩ። እኔ ሻወር ወስጄ እስከምመጣ አንቺ ተቀባቢ ሲለኝ ምን ልቀባ? ሽቶ፣ ሰውነትሽን ሎሽን አለኝ። ሳኩኝና ግርም አለኝ። ይሄ ሰውዬ ምን እያለ ነው አልኩኝ። ከመቸው ሻወር ወስዶ መጣ። ስራ የሚሰራው ካጎቱ ልጅ ጋር ነው። ስልክ ደውሎ ጧት ሱቅ አንተ ክፈት እኔ አርፍጄ ነው የምመጣው ብሎት ስልክ ዘጋ። እሺ እኔም እህቴ ጋር ልደውል አልኩት። አንቺ እህትሽ ጋር ምን ፈልገሽ? ምን ፈልገሽ? እኔ እንጃ ስለው ከት ብሎ ሳቀ። ነይ ብሎ እቅፍ አደረገኝ። እኔ ግን እየፈራሁ ነበር። ከክፍል እንውጣና ከመጅለስ ትንሽ ቁጭ ብለን እንጫወት እና ወደ ክፍል እንገባለን አልኩት። አይሆንም፣ እሺ አየር ልቀበል አልኩት። በሁኔታዬ ደነገጠ፣ አልገባኝም። ከዛ ምን ቢለኝ ጥሩ ነው ድንግል ነሽ አለኝ። ዝም አልኩት። ትቼው ወጣሁ። ተከትሎኝ መጣ። ምንድን ነው ችግር አለ ንገሪኝ አለኝ። ምንም ችግር የለብኝም። ምን ፈለግ? ራቅ በል ካጠገቤ አታናግረኝ አልኩት። በሰዓቱ ድንጋጤ ሰውነቴ ሙቀት ተሰማኝ። ላብ በላብ ሆንኩኝ። ጨነቀኝ። ታይ ንገሪኝ፣ እረዳሻለሁ፣ አትፍሪኝ ብሎ እጄን ይዞ ጠየቀኝ። እኔም ንገሪኝ period ላይ ነሽ ሲለኝ አይደለሁም። እና ምን ሆነሽ ነው? የልጅነቴን ባሌን ከፈታሁ ሌላ ወንድ አልነካኝም ስለው ይሄ የሚያጨናንቅሽ ይሄ ነው የሚያጨናንቅሽ አለኝ። አዎ ስለው ቀጭን ነኝ ቁጭ ካልኩበት እቅፍ አድርጎኝ ከአልጋው ጣለኝ። ያን የለበስኩትን ቢጃማ ከሰውነቴ እንዴት እንዳወለቀው አላውቅም። ኡኡ አልኩ። በጥፊ መታኝ። አንገቱን ነከስኩት። እጄን ጠመዘዘኝ። ባፍጥሜ ደፋኝ። ለመታገል ብሞክር አልቻልኩም። ታፋዬን መታኝ። ሰውነቴ ብርክርክ አለ። የፈለገውን ነገር አደረገ። ተናዶ ሻወር ወስዶ ጥሎኝ ሄደ። እኔም የጥፋት ስሜት ተሰማኝ። እንዳልደውልለት ፈራሁ። እንቅልፍ እምቢ አለኝ። ሌሊት መጣ። ዝም ብሎኝ ገብቶ ተኛ። እኔም ከመጅልስ ተኛሁ። በአንድ ቀን ውስጥ እንግዲህ ጠብ መጣ። ጠዋት ተነስቶ በር ከፍቶ ሲወጣ ሰማሁት። ረፋድ ላይ ቁርስ ላከልኝ። ቁርሴን ሰጥቶኝ ቆልፎብኝ ሄደ። ትንሽ በላሁ፣ ግን በጣም ጸጸተኝ። ምን ሆኜ ነው? ራሴን መውቀስ ጀመርኩኝ። ተነስቼ ቤቱን አጸዳው። ሻወር ወስጄ ተቀባብቼ ቁጭ ብዬ ጠበቅኩት፣ አልመጣም። ጠበቅኩት፣ አልመጣም። ወይ ጉድ! ግራ ገባኝ። ልደውልለት ብዬ ስልክ አነሳሁ፣ ደወልኩ፣ አያነሳም። መሸ። ብጠብቀውም አይመጣም። በሁለተኛው ቀን አያችሁት። በሳውዲ ሰዓት አቆጣጠር ማታ 1 ሰዓት መጣ። ሰላም አላለኝም። ሻወር ወስዶ ተኛ። እኔም አጠገቡ ጠጋ ብዬ ይቅርታ ምን እንደነካኝ አላቅም አልኩት። እሱ ግን በጣም ተናዷል። ተኝ ልተኛበት አለኝ። እኔም ከአጠገቡ ተኛሁ። ዞር ብሎ አላየኝም። ብገላበጥ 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 እንቅልፍ እምቢ አለኝ። የማይነጋ ሌሊት የለምና ነጋ። ተነሳ። ሽንት ቤት ሄዶ ሲመለስ በደንብ አድርጎ መከረኝ። ይህን ባህሪሽን ተይ እሺ አልኩት። ቁርስ ሰርተሽ ብይ፣ ቁርስ ሰርተሽ ብይ አለኝ። እሺ አልኩት። የኔ ባህሪ አስቸጋሪ ነው ብዬ ስለው በጣም ተናድጃለሁ አለኝ። እኔ ምሳ ይዤ እመጣለሁ ብሎ ከቤት ሄደ። እኔም ተነስቼ ቁርስ ሰርቼ በላሁ። ወዴት ደረስኩ? ቁርስ ሰርቼ በላሁ። ቤት አጸዳድቼ ውጩንም ግቢውንም ሽንት ቤቱንም ሁሉንም አጸዳሁ። ትንሽ ተኝቼ እህቴ ስደውል ተነሳሁ። ቡና አቀራረብኩ። ሻወር ወስጄ ተኳኩዬ ፏ ብትን ብዬ ተቀባብቼ ጠበቅኩት። መጣ። በጣም ደስ አለው። ፈገግታው ተውኝ። በጣም ተደሰተ። ግንባሬን ሳመኝ። እሱ ሻወር እስከሚወስድ እኔ ቡና ማፍላት ጀመርኩኝ። ከሻወር ወጣ። ምሳ በላን። ብዙ ነገር መከረኝ። ወደ ሱቅ ሄድን። የቤት አስቤዛ ልንገዛ የምንፈልገውን ሁሉ ወደ ቤት ገዝተን ይዘን መጣን። የቤት አስቤዛ በሙሉ ነበር ያደረግነው። እራት ስሪ በጊዜ እመጣለሁ ብሎ ወደ ስራ ሄደ። እኔም ቶሎ ብዬ ቆንጆ ራት ሰራሁ። ደወልኩለት። ስንት ሰዓት ትመጣለህ ስለው አሁን ልመጣ ነው አለኝ። እሺ ብዬ ስልክ ዘጋሁ። ቶሎ ቶሎ ብዬ ሻማ ለኮስኩ፣ እራት አቀራረብኩ። በባለፈው የገዛሁት የስራ ልብስ ነበር፣ እሱን ለበስኩ። መብራቴን አጠፋሁት። ሻማ እና dim light አበራሁ። መጣ። የሌለ ተገረመ። እሱም ልብስ ቀይሮ ደስ የሚል የእራት ፕሮግራም አደረግን። እራታችንን በላን፣ ትንሽ ተጫወትን። እጄን ይዞኝ ወደ መኝታ class ገባን። የመኝታ class መብራት አበራው። እቅፍ አድርጎ ከአልጋው ላይ የደረስኩ እቅፍ አድርጎ ከአልጋው ላይ አስተኛኝ። ከአጠገቤ ተኛ። ድጋሜ ተጣላን። መብራቱን አጥፋው ስለው አላጠፋም አለኝ። እሺ አታጥፋው፣ የአልጋ ልብስ እንልበስ ስለው ፋራ ሰገጤ ብሎ ይሳደብ ጀመር። ዝም አልኩት። ዞር በይ ካጠገቤ። እሺ በቃ ትቼዋለሁ። የአልጋ ልብሱን እምቢ ብሎ ፊቱን አዙሮ ተኛ። ጧት ተነስቶ ወደ ስራ ሄደ። ለእህቴ ደውዬ መንገር አለብኝ ብዬ ወሰንኩኝ። ግራ ገባኝ። ለእህቴ ደወልኩ። ሁሉንም ነገር ነገርኳት። በጣም ተናደደ። ባልሽ አይደለም ለምን አገባሽ? ብዙ ነገር ተናገረኝ ብዬ ስላት፣ አዎ ባልሽ ነው እንደፈለገ ማረግ ይችላል። አንቺ ስታገቢው ይህንን ነገር ረስተሹ ነበር ብላ ከት ብላ ሳቀችብኝ። እኔም ለምን ሳቀችብኝ ብዬ ተናደርኩኝ። እኔ ለምንድን ነው መብራት የሚያበራው? እኔ ልጅነት ባሌ ጋ ስኖር ጨለማ ውስጥ ነው የምንተኛው። እኔ ከዚህ ጋር መብራት አብርቼ ምን ብዬ ነው አብሬ የሚተኛው የሚል ጭንቅላቴ ውስጥ ይመላለስብኝ ያዘ። ምን አሰብኩ? መብራት አላበራም አላጠፋም ያለው የሚቀረጽ ነገር አይኑሮ እንደሁ ብዬ ውስጤ ሸከከ። ምክንያቱም በየሚዲያው እማየው ቪዲዮ ተይዞባቸው ሴቶች ሲያለቅሱ ስለማይ ያ ነገር ይደርስብኝ ይሆን የሚል ሀሳብ ነበረኝ። እናም አኮረፈኝ። ተታረቅን። መብራት ይጥፋ አልልም። ጥሩ ፍቅር እየሰጠሁት የሱም የኔም ፍቅራችን ጨመረ። በትዳራችን ደስተኛ ነን። ምግብ፣ ምሳ እና እራት ከቤት ነው የሚበላው። ቁርስ እሱቅ ነው። ከተጋባን አንድ ወር ሊሆነን ነው። እህቴ ትንሽ ደግሳ መልስ ልጠራን ነው። በትዳሬ ደስተኛ ነኝ። ማታ ከእራት በፊት ወደ ውጭ ይዞኝ ይወጣል። ትንሽ walk አድርገን ወደ ቤት እንመለሳለን። እህቴ መልስ የጠራችኝ ቀኑ ደረሰ። ለእህቴ ስጦታ የጣት ወርቅ እና ቆንጆ የሀበሻ ቀሚስ ገዛላት። ከጓደኞቹ ጋር ሄድን። ቆንጆ የእራት ፕሮግራም ነበር። እስከ ንጋት ድረስ ስንጫወት አነጋን። እነሱ ንጋት ላይ ሄዱ። እኔ እህቴ ጋር አደርኩ።
እህቴ ከሳሽ አለችኝ። ስለ ትዳራችን ጠየቀችኝ። አሁን ጥሩ ነው፣ በትዳር ጠንካራ ሁኚ ብላ መክራኝ ማታ ማታ መጣ ሊወስደኝ። ተዘጋጅቼ ነበር። በልተን እህቴን ተሰናብተን ሄድን። ባሌ ጠየም የሚል ቆንጆ፣ ደረቱ ሰፊ፣ ጺሙ የሚያምር፣ ከደረቱ ተኝቼ ጺሙን እየነካካሁት አንቺ ሰገጤ ፋራ ያለኝን ሳነሳበት በሳቅ ፍርስ ይላል። እንዲህ አለኝ፣ የኔ ውድ ሚስት ከኔ ምኔን ትወጅልኛለሽ ሲለኝ፣ ምንህ ይጠላል ከአንድ ነገር በስተቀር ምን አለኝ። ጧት ጧት ከእንቅልፌ አትቀስቅሰኝ ስለው በሳቅ ሄደ። ለምን ጧት ጧት መነሳት አትወጂም አለኝ። አዎ አልወድም አልኩት። እኔ በህይወቴ የምጠላው ነገር ቢኖር ጧት ጧት ተንቅልፌ የሚቀሰቅሰኝ ሰው ነው አልኩት። እሱም ተገረመ። ልጄ እኮ ተነስታ ነው አቦ ያስቆመች። ቆይ ያስቆማትን ነው የሚያስቆም። እንዲህ እያልን በትዳር 2 ወር ሆነን። ለልጄ እና ለቤተሰቦቼ ብር ላከላቸው። 1000 ሪያል ስራ ልስራ ስለው እምቢ አለኝ። እኔ የምሰራው ለማን ነው አለኝ። በጊዜ ወደ ቤት መጣ። ሻወር ወሰደ፣ ልብስ ቀየረ። የት ልትሄድ ነው ስለው ሰርግ አለኝ። እና እኔ አልሄድም ስለው አትሄጂም፣ ከቤት ቁጭ በይ፣ እኔ ቶሎ እመለሳለሁ ብሎ ወጣ። ትቷት ወጣ ብሎ ሄደ። ቁጭ ብዬ ብጠብቀውም አልመጣም። እኔም እንቅልፍ ጣለኝ። ንጋት ላይ ከጓደኛው ጋር መጥቶ ለጓደኛው የሚለበስ የአልጋ ልብስ ሲያወጣ እንደመጣ አየሁት። ብስሚላህ ተቆረጠ። እንዴት አለው? እንደመጣ አየሁት። ከሚለበሰው ሰጥቶት መጣ። ተኛ። አንገቴን ብድግ አድርጎ ከክንዱ አንተራሰኝ። እቅፍ አድርጎኝ ተኛን። ጠዋት እኔ ቀድሜ ተነሳሁ፣ ቁርስ ሰራሁ። ሲነሳ ከሰው ፊት ምንም አልናገርም ብዬ የሰራሁትን ቁርስ አቅርቤ በልተው ሄዱ። ሲሄዱ ድረስ ላኪን በቃ እያንቀጠቀጠኝ ነበር። እስከምናገረው አጣድፎኝ ነበር። ግን ምን ላድርግ፣ ሰው አለ፣ ላዚም መቻል አለብኝ ብዬ ቻልኩት። ከቤት እንደወጡ ለምሳ አልመጣም፣ እዛው ስራ ቦታ ነው የምበላው አለኝ። እኔም ተመልሼ ተኛሁ። እንቅልፌን ጨርሼ ተነስቼ ቤት እያስተካከልኩ መጣ። ወደ ሽንት ቤት ገባ፣ ታጥቦ ወጣ። ከክፍል ገባ፣ ልብስ ቀየረ። የት ልትሄድ ነው ስለው አንዲት የመዳም ቅመምና ብር ውሰድ ላክልኝ ብላኝ ላመጣ አለኝ። ላመጣ ልሄድ ነው አለኝ። እሺ በጊዜ እመጣለሁ፣ እራት ስሪ፣ surprise አለሽ አለኝ። ሄደ። እኔም ቤቴን አስተካክዬ ሻይ አፍልቼ ቁጭ ብዬ እየጠጣሁ እየጠጣሁ በር ተንኳኳ። ደነገጥኩ። ደወልኩለት። በር እየተንኳኳ ነው ስለው ዝም በይ፣ ቤት ተሳስተው ይሆናል አለኝ። እኔም እሱ ያለኝን ሰምቼ ዝም አልኩት። ፈራሁ፣ ውስጤ ተንቀጠቀጠ። ከዛ እሺ አልኩት። ስልክ ዘጋ። እኔም ወደ በሩ ጠጋ ብዬ ሳዳምጥ ሴት ናት ስልክ ስታወራ ሰማሁ። አንኳኩታ እንዲህ አለች፣ ስሙን ጠርታ፣ ከውስጥ ውስጥ ነህ ለምን አትከፍትም? ያለችው በንዴት ቃል ነው። ነገ ከሱቅ እመጣለሁ ብላ ሄደች። ማናት? ምኑ ናት? ከየት ናት የመጣችው? የሚል ውስጤ ተመላለሰ። ያለችው እሷ አትከፍትም ታያለህ፣ እኔ ነገ ከሱቅ መጥቼ ባላዋርድ የሚል ቃል ነበር። ይሄ ቃል ከጭንቅላቴ ታፈሰብኝ። እንዴ ምኑ ናት? እቤቱ ድረስ መታ ነገ እዚህ ካልከፈተላት፣ ስልክ ካልመለሰላት ሱቁ ሄዳ የምታስከፍተው፣ የምትሄደው፣ የምታዋርደው ምንድን ነው የሚል ልቤን በቃ ከዳኝ። ተናደርኩ። ፍቅረኛው ወይም ሚስቱ እንደሆነ ተሰማኝ። ማሰብ ጀመርኩ ስለ ራሴ። እራት ሰርቼ ማታ መጣ። ልጅቱ ያለችውን ሁሉ ነገርኩት። ምክንያቱም በጭንቅላቴ ውስጥ ሲመላለስ ነበር የዋለው። ቤት ተሳስታ ይሆናል አለኝ። ያንተን ስም ማነግሯት እየጠራች አልነበር? ስምህን ማን ነገራት አልኩት። ብለውም አይኔን ግንባር ያድርገው የኔ ውድ ሚስት ይለኛል። ካደኝ አለ። እራት የለም አለ። ካላቅርቢ ብሎ እጁን ሊታጠብ ተነሳ። እኔም እራት አቀረብኩ። እራት በላን። እራት በላን። ከዛ surprise ኡ የት ነው የሚል ጭንቅላቴ ውስጥ ተመላለሰ። እሱ ማታ surprise አለሽ አልነበር ያለኝ? Surprise ኡም አልመጣም። የት ነው surprise ኡ የሚል ሀሳብ መጣልኝ። እሱ surprise ኡ ይቺ ልጅ ነበረች እንዴ የሚል በቃ አሰብኩኝ፣ ተናደርኩ፣ በቃ ማልቀስ ጀመርኩ። እሱ ወደ መኝታ class ገብቶ ተኛ። እኔ ደግሞ ሳሎን ቁጭ ብዬ ማልቀስ ጀመርኩ። አስባችሁታል? አንድ ወር ፍቅር፣ 2 ወር ፍቅር፣ በሁለተኛው ወር ለቅሶ ትላለች ውድ እህታችን። እንግዲህ የፍቅር ታሪኩ አላለቀም፣ ቀጣይ ላይ ያልቃል ማለት ነው። ክፍል 3 ነው የሚያልቀው። ይሄ ረጅም ነው እንድታሁ መጨረሻው የለቅሶ ቤት ነው። መጨረሻው የለቅሶ ቤት ነው። እኔ ግርም ቢለኝ ቆይማ እኔ ግርም ቢለኝ ማለት ነው የሳኡዲ ወንዶች ከየት አጥቶ ነው ሀብታም የሚሆኑት? እስኪ ንገሩኝ። ሀብታም የሚሆኑት ከየት እያመጡ ነው ብሩን? ባለ ሀብት ናቸው፣ ሀብታም ናቸው፣ ብር አላቸው፣ መኪና አላቸው፣ ቤት ይከራያሉ። ይህ ሁሉ ከየት እየመጣ ነው? እሺ እስኪ ንገሩኝ። እኔ እኮ ግራ ገባኝ። እኔ አላቅም፣ እኔ አላቅም ውዶቼ ምን እንደሆነ። እንደው ለኛ ያልፍልንም ግን እስከ መቼ ድረስ ነው ለኛ ስቃይ ቢሆነው? እስኪ ንገሩን። እስከ መቼ ድረስ፣ እስከ መቼ ድረስ የመዳም ከዳማ የወደፊት ባሌ ቶሎ ናልኝና በስምህ ልጠራ ብላለች አንዲት ልጅ። እና እኛ መቼ ድረስ ነው ታዲያ? ሴት ልጅ አግብታም ደስታ የላት፣ ተፈታም ደስታ የላት። ምንድን ነው በላዋ? ኧረ ምንድን ነው? እኔ አልገባኝ ይሄ ነገር ሊገባኝ አልቻለም። ለምን ፍቅር ነሳ? የዘንድሮ ትዳር የ2 ወር የ3 ወር ነው። አሁን የዚች ልጅ ልታው መጨረሻው ለቅሶ ነው። ሀቢብቲ እያንዳንድሽ ተጠንቀቂ። ነገ ምን እንደሚፈጠር አታውቂም። ራስሽን ጠብቂ። ህይወት ይቀጥላል። ደግሞ አታለቃቅሱ። ሸኋላ ማለቃቀስ ማለቃቀስ ሀቢብቲ ወንድ ቢሄድ ወንድ ይመጣል። እኔ ደግሞ ያሳቀች ነገር የልጅነት ባሌን ተተፈታ ሌላ ወንድ አይቼ አላውቅም። እና ልታይ ፈልጋ ነበር። ሶስት አራተኛ ወንድ ልታይ ፈልጋ ነበረ። ጉድ እኮ ነው። ሴቱማ ነቅሏል። እኔ እንደው አደራውን የምለው አንድ ወንድ ታሳየኝ ካላስከሷ ከአንድ ወንድ ጋር እንዳልፈታምም ሌላም ወንድ አገኘ እንዳላገባ ይሰለቻል። ምን በወጣኝ። እኔ ፈጣሪን የምለምነው አላህ ሱብሃነሁ ወተዓላ ባሌም አንድ ነው ከእሱ ጋር እንድኖር፣ አለበለዛ ተፈትቼ ሌላ ወንድ መልመድ፣ ያንን ወንድ ለምጄ እንደገና ያንን ረስቼ መልሼ ሌላ ወንድ መልመድ ለእኔ ዘበት ነው። እና ከመጀመሪያችሁ ጋር ፈጣሪ ፍቅር ይስጣችሁ ያዋዳችሁ ማለት ነው። ውድ ሀገሬ ልጆች በቃ ይበቃናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በያለንበት የዓለም ዳርቻ ሰላማችን ብዝት ይበል። በቀጣይ ቪዲዮ ደግሞ ክፍል 3 ላይ እንመጣለን ማለት ነው። ከች ከች እንላለን ቤተሰቦቼ እንዳትጠፉ ብቻ እናንተ እሺ። ማሮቼ ፍቅሮቼ ወዳችኋለሁ፣ አከብራችኋለሁ። ያው በቀጣይ ደግሞ ስመጣ ይሄ ጉንፋን ለቆኝ እንደው ጉንፋኑ የበጎቹ ነው እንዴ እያላችሁ ለምትሉ ሰዎች ደግሞ ማለት ነው የኔ ይስጣችሁ እንዳላችሁ፣ የኔ ይስጣችሁ እንዳላችሁ አንድ ሰው እንዳትሉኝ እንደስኳላችሁ። እኔ አረግማለሁ ደግሞ ምላሴ ጥቁር ነው። ብረግማችሁ ራሱ ይደርስባችኋል። ኧረ አውቄ ነው አውቄ ነው የእውነት አውቄ ነው። ግን አደራችሁን ደግሞ እንዳታስቡ ማለት ነው፣ እንዳትፈሩ ሽማሮች ወዳችኋለሁ። እኔ ሌላ ክፉ ነገር ለሰው አላስብም፣ መልካም ነገር ነው የማስበው። ውድ ሀገሬ ልጆች እና ይህን ቻናል እባካችሁ share share አድርጉልኝ ስወዳችሁ ማሮቼ፣ እባካችሁ ስወዳችሁ ሀባይቦች። እኔ በህይወቴ የሚያስደስተኝ ሰው ያኔ ምን መሰላችሁ? ደስ የሚለኝ ነገር ልንገራችሁ። እናንተ ብታስደስቱ ምን ችግር አለው? አያልቅ ምን አይል። አሁን 5 ሰዓት ነው። ከ5 እስከ 6 እስከ 7። Okay፣ እንትን እኮ እያልኩ ነው። ስልኬን ቻርጅ ላደርግ ማለት ነው። ቻርጅ ሳደርግ ደግሞ እንደዛ አድርጌ ነው የምቸርጀው እና لازم ሰዓት አይቼ ቀጠሮ አድርጌ ከዛ በዛ በሰዓት 2 ሰዓት ሰጠዋለሁ ለቻርጁ፣ 100 ይላል ማለት ነው። የዛን ሰዓት መጥቼ እነቅለዋለሁ alarm ቀጥሬ። አለበለዚያ ስልኬን ጧት ተሰካሁት፣ አሁን 5 ሰዓት ከሰካሁት ስነሳ ዙሁር ላይ ማለት ነው። ይህን ሁሉ ሰዓት ቻርጅ ላይ ተሰክቶ ነው የሚውለው። ለምን? ገንዘብ እኮ ነው ያወጣሁበት ስልኬን። በጣም ነው የምወዳት። እንደውም ይሄ ዩቱብ ሊያበላሻት ነው፣ ልቅልቅል ሊያረጋት ነው። ወላ 24 ሰዓት ተሰክታ እኮ ነው። 24 ሰዓት ዩቱብ ላይ ተደፍታ ዩቱብ ላይ። ይህን የምስኪን ስልክ በጣም ነው የምታሳዝነኝ። እንደውም በጣም ከምንም በላይ የምታሳዝነኝ ስልኬ ማለት ነው። ስልኬ ማንነቴ፣ ስጦታዬ፣